ኮሮና ቫይረስ ወይስ USA ቫይረስ? በክፍሉ ታደሰ። በዕድሜያችን እንደ ኮሮና ቫይረስ ዓለምን ያሸበረ፣ የብዙ ሰው ሕይወት የቀጠፈና ለከፋ በሽታ የዳረገ፣ የዓለም ኢኮኖሚን ክፉኛ የተጸናወተ ደዌ የለም። ከሁሉም ከሁሉም መፍትሄውና መጨረሻው በቀጣይም ዓለምን ወዴት ሊወስድ እንደሚችል የማይታወቅ ከባድ ፈተና ነው። በተጨማሪ ይህ ደዌ እንዴት እንደተነሳ አይታወቅም። በዓለም ዙሪያ የሚገኙ ሳይንቲስቶች ስለ ደዌው መነሳትም ይሁን እንዴትና ከምን እንደተፈጠረ ገና ያረጋገጡት ነገር የለም። በሳይንሱ ዓለም ያሉ ጠበብቶች እንደ አውሮፓ አቆጣጠር በ2003 ዓ.ም በቻይና የተነሳው ሳርስ እና በ2012 ዓ.ም በመጀመሪያ ጊዜ በሳውዲ አረቢያ የታየው ማርስ የተባሉት የተስቦ ወይም ቫይረስ ዝርያዎችን በተመለከተ አሳማኝ በሆነ መንገድ ከየትና እንዴት ሊመጡ እንደቻሉ፣ ማርከሻ መድኃኒቱስ ምንድን ነው የሚለው ጥያቄ በውል መልስ ሳያገኝ ነው ለሶስተኛ ጊዜ በኮሮና ቫይረስ የተጠቃ ነው። ሳርስ የተባለው ቫይረስ የሌሊት ወፍ ለጥርኝ ከዚያም ወደ ሰው ተላልፎ መጣ የሚል መላምት የሚመስል የመነሻ ሐሳብ ቀርቦ ውሃ የሚቋጥር ሆኖ ባለመገኘቱ ብዙ ሊገፋበት አልቻለም። ማርስ ቫይረስም ቢሆን ከግመል የመጣ ነው ተባለ። ሳውዲ አረቢያ የሌሊት ወፍ መኖር አለመኖሯን አላውቅም። ብትኖር በእሷ ሊላከክ ይችል ነበር ይሆን? አላውቅም። እንደተጠቀሰው ኮሮና ቫይረስ ዓለምን ክፉኛ እየተፈታተነ ይገኛል። ከየት መጣና እንዴት መጣ የሚለው ጥያቄም አወዛጋቢ ሆኗል። ቻይና ውሃን ግዛት ውስጥ ሁቤ በተባለ ቦታ የተቀሰቀሰው ይህ ወረርሽኝ እንደ በፊቱ ሁሉ አንደኛው ወገን ያችኑ የሌሊት ወፍ የበሽታ መነሾ ናት በማለት በወንጀለኝነት ሲፈርጃት፣ ከወደ ቻይና በኩል ደግሞ በሽታውን ራሱን ኮሮና ቫይረስ በማለት ፈንታ USA ቫይረስ በማለት ፈርጇል። ትርክቱ እንዲህ ነው። በሽታው በተቀሰቀሰበት ጊዜ የአሜሪካ ወታደሮች ለልምምድ ቻይና በተለይም በሽታው የተቀሰቀሰበት አካባቢ የነበሩ ሲሆን ችግሩን ይዘው የመጡት እነሱ ናቸው የሚል ነው። በተጨማሪ በምዕራቡ ዓለም ኮሮና ቫይረስ እየተዛመተና የብዙ ሰው ሕይወት እየቀጠፈ ባለበት በአሁኑ ሰዓት ቻይና፣ ደቡብ ኮሪያ፣ ታይዋንና ሲንጋፖር ሁኔታውን ሊቆጣጠሩ መቻላቸው ራሱ የምዕራቡ ዓለም ለመወንጀል ተጨማሪ ምክንያት ሆኗል። አሁን ዓለም የሚፈልገው መካሰስ ማ ጥፋተኛና ወንጀለኛ እንደሆነ ማወቅ ሳይሆን የብዙ ሚሊዮን ሕዝቦችን ሕይወት የሚቀጥፈው ይህን መሰል ወረርሽኝ ላይ በቂ ጥናት ተደርጎ ለአንዴና ለሁል ጊዜ ችግሩ እልባት የሚያገኝበትን መንገድ መሻት ነው።
ወይ አንዴ አይዝም ወይ አያባራ፣ ዘንድሮስ ውሃ እሳትን ፈራ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ፣ አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣